ይሁን። አሁን ደግሞ ቤተሰቡ ከዘመረው ካዘጋጀው ዲቪዲ መካከል አጭር መዝሙር በፊልም እናያለን።
በምን አለፈብህ ዘመኑና ቀኑ? በቁም ነገር ላይ ነው ወይ በመባከኑ? ዕድሜ ለንስሐ ነውና የሚሰጠው፣ ጊዜህን በምን ላይ ነበር ያሳለፍከው? ጊዜህን በምን ላይ ነበር ያሳለፍከው? ጊዜህን በምን ላይ ነበር ያሳለፍከው? ዘመን ቀኑን ቆጥሮ ጊዜውን ወቅቱን በጣም ይቻኮላል ሊያከብር ስራውን። አስተውለሃል ወይ ሰው ሆይ ተላላውን? ወደ መቃብር እየሮጥክ ነው። ወደ መቃብር እየሮጥክ ነው። ወደ መቃብር እየሮጥክ ነው። ከትላንቱ ዛሬ ላንተ ተሰጥቶሃል። ነገ ያንተ አይደለም፣ ቀኑ ያልፍብሃል። ስለዚህ አሁኑ ንስሐ ግባና ከአምላክ ጋር ታረቅ፣ ራስን መርምርና። ከአምላክ ጋር ታረቅ፣ ራስን መርምርና። ከአምላክ ጋር ታረቅ፣ ራስን መርምርና። በአምላካችን ፊት አንዷ ቀን ክቡር ናት። አጭር ጊዜ መስላ ዛሬ የምትንቃት፣ በከንቱ አትመካ፣ አትመጻደቅ። ከቅዱስ ፈጣሪ ከአምላክ ታረቅ። ከቅዱስ ፈጣሪ ከአምላክ ታረቅ። ከቅዱስ ፈጣሪ ከአምላክ ታረቅ። በምን አለፈብህ ዘመኑና ቀኑ? በምን አለፈብህ ዘመኑና ቀኑ? በምን አለፈብህ ዘመኑና ቀኑ?
ጊዜ፣ ዘመን፣ እድሜ ይቆጥራል። ሰውየውም ሲሮጥ አይታችሁታል። አሯሯጡ ደግሞ የረጅም እርምጃ ሩጫ ነበር።
ስለ ዘመን ኢዮብ ሲናገር በምዕራፍ 60 ቁጥር 8 ላይ እኛ የትናንትና ብቻ ነን፣ ምንም አናውቅም ይላል። ትናንትና እንዴት እንዳለ፣ እንዴት እንደበላ፣ እንዴት ምን እንዳለ እናውቃለን። ግን እግዚአብሔር የሚወደው ሁኔታ አልፎ እንደሆን ወይ እኛ በምንወደው ብቻ አልፎ እንደሆን አናውቅም። እኛ የትናንትና ብቻ ነን፣ ስለዚህ ምንም አናውቅም ነው የሚለው። ሌላው መዝሙር 78 ቁጥር 33 ላይ ደግሞ ቀኖቻቸው በከንቱ አለቁ፣ ዓመቶቻቸውን በችኮላ ይላል። እስራኤል ሕዝብ ሲጓዝ ቀኖቻቸው በከንቱ አለቁ፣ ዓመቶቻቸው በችኮላ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ደግሞ ምን ይላል? በተወደደ ቀን ሰማሁህ፣ በማዳንም ቀን ረዳሁህ ይላልና እነሆ የተወደደ ሰዓት አሁን ነው ይላል። የመዳንም ቀን ዛሬ ነው ይላል። እንግዲህ እግዚአብሔር በሚገኝበት ጊዜ ጥሩት፣ ቀርቦም ሳለ፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይልና ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ ምሕረቱ ብዙ ነው ይላል። እንዲህ ተደላድለን የተቀመጥንባቸው ሰዓቶች እግዚአብሔር በሚገኝበት ጊዜ ልንጠራው፣ ልንፈልገው፣ ልናነጋግረው ነው። ስለ ዘመንና ስለ ቀናት ሲናገር አይታችኋል። ያ እንዳለንጋ የሚዘረጋ እጅ ጭምድድ ብሎ አጥንቱ ወጥቶን ጅማቶቹ እየታዩ እንዲህ በትካዜ ያቺ ቆንጆ ሴት ፊቷ ተጨራምቶ ብላ ወዴት እንደምትሄድ፣ እንዴት ከስጋ ከነፍስ እንደምትለይ አታውቅም። እንደው የትናንትና ብቻ ነን። ይህ ጥሪ የሚጋብዘው ጌታን እንደ ግል መድኃኒታችን የተቀበልነውንም ይሁን እንዲሁ ደግሞ እንዲሁ መድኃኔዓለም ያውቃል፣ እግዚአብሔር እሱ ያውቃል፣ እኔ ምን አውቃለሁ ብለን የምንኖር ቢኖር መልእክት ይሰጣል። ጥሪ ወደ ሕይወታችን ያመጣል። ምን አለፈብህ? ዘመን ተሰጥቷል፣ ቀን ተሰጥቷል፣ ሁሉ ነገር ፈቃድ ተሰጥቶናልና በዚህ እግዚአብሔር በሰጠን ፈቃድ እድሜና ጊዜ ምን አደረግንበት? ተቆጣጣሪ አለ፣ በቃ የሚልና ና የሚል እና በዚያን ጊዜ የጌታን ፊት እንዴት ነው የምናየው? እኛ የምንመዝንበት የራሳችን መመዘኛ ጥሩ ጥሩ ሰው ነኝ ነው። ብዙ የሚለፈልፍ ሰው እኔ እንኳን የምናገረው ጥቂት ነው ብቻ ይልና ይጀምርና እንደኔ ያቋርጠው። ሰካራምም ሰክሮ ሰውን ሰካራም ይላል እንጂ እኔ ሰካራም ነኝ አይልም። ዞር በል አንተ ሰካራም ነው የሚለው። ብቻ እኛ ራሳችንን እንድናውቅበት የተሰጠን ለእግራችን ብርሃን ለነፍሳችን ብርሃን የሆነ የእግዚአብሔር ቃል ብቻ ነው። ስለዚህ ሀሳቤ እንደ ሀሳባችሁ መንገዳችሁም እንደ መንገዴ አይደለም ነው የሚለው። ሰማይ ከምድር ከፍ እንደሚል ወይም ምስራቅ ከምዕራብ ከፍ እንደሚል የተራራቀ ነው ነው የሚለው። እኛ ምን እንፈልጋለን? ሀሳቤን እንደ ሀሳብህ መንገዴን እንደ መንገድህ ራስህ አስተካክልልኝ። የጨበጥኩትን ግትር ሀሳብ ከእምነት እጅ አስለቅቀኝ፣ አንተ እንደምትወደው ብቻ እንደ ፈቃድህ አድርገኝ ብለን ሀሳባችንን ለእግዚአብሔር ስናስረክብ ነው። ብዙ እግዚአብሔርን ያስደሰትኩበት ጊዜ መስሎኝ ብዙ በእግዚአብሔር ቤት ውስጥ የሮጥኩበት ዘመን ትዳር ይፍረስ፣ ሁሉ ይለቅ፣ ልጅ ይሙት፣ እኔ ግድ የለኝም ብቻ አንተን አገልግዬ ልሙት ብዬ ራሴን ሰጠሁና ለካ ብዙ ነገር የኔ ሚዛንና የእግዚአብሔር ሚዛን ሌላ ነው። እግረ መንገዴን ነው የምናገረው። አንድ ቀን በ69 ዓመቴ ልጨርስ 3 ቀን ሲቀረኝ ካናዳ መልእክት ላቀርብ ሄጄ አገልግሎቴን ጨርሼ ግማሽ ቀን አገልግሎት ነበረችኝና ከሰዓት በኋላ ስለሆነ አገልግሎቴ ጠዋት ቁጭ ብዬ እስቲ መጽሐፍ ቅዱሴን ላንብብ ብዬ ስገልጠው ኢሳይያስ ምዕራፍ 11 ላይ ልቤ ቆመ እዛ ላይ። በኋላ እንግዲህ እንደ ልማድማ ብዙ ጊዜ አንብቤዋለሁ።
ሳነበው የመጀመሪያው ስለ ኢየሱስ ክርስቶስ ትንቢት ነበርና አየሁትና ቁጥር 2 ላይ የጥበብንና የማስተዋልን መንፈስ፣ የምክርንና የኃይልን መንፈስ፣ እግዚአብሔርን የእውቀትና እግዚአብሔርን የመፍራት መንፈስ በጌታ በኢየሱስ ላይ እንደሚያርፍ ያ መንፈስ ቅዱስ እንደሚሰጠው አነበብኩ። ቆምኩና እንዴ ለካ እስከ ዛሬ የምመክረውና የማደርገው ከመንፈስ ቅዱስ ኃይል ሳልቀበል ነው እንዴ ብዬ አሰብኩ። ወረድ ስል ቁጥር 3 ላይ ዓይኑ እንዳየ አይፈርድም፣ ጆሮው እንደሰማ አይበይንም ይላል። ደነገጥኩ። ክው ብዬ ነው የደነገጥኩት። እግዚአብሔር ፊታችን ሲቆም ጉልበት የለም፣ የጥቅስ መርቻ ቋንቋ የለም። ዓይኑ እንዳየ አይፈርድም፣ ጆሮ እንደሰማ አይበይንም። ነገር ግን ለድሆች በጽድቅ ለምድር የዋሃን በቅንነት ይፈርድላቸዋል ሲል ደነገጥኩ። ምክንያቱም እግዚአብሔር ቤት ካመንኩ ጀምሮ እንደው አገልጋይ መሆን ወደድኩና አንዱን ስሾመው አንዱን ስሽረው፣ ስሾመው ዓይኔ እንዳየ ጆሮዬ እንደሰማ ነው። ስሽረውም ዓይኔ እንዳየ ጆሮዬ እንደሰማ ነው። እንደ ኢየሱስ ክርስቶስ ለድሆች በጽድቅ ለምድር የዋሃን በቅንነት ይፈርድላቸዋል በሚለው መንገድ አልነበርኩም እና በኋላ ዘወር አልኩኝ። የ69 ዓመት ዕድሜ መንገዴን በእግዚአብሔር ዓይን ሳየው የተከተለኝ ሰው ብዙ ነው፣ በጣም ብዙ ነው። ዓይኑ እንዳየ የሚፈርድ፣ ጆሮው እንደሰማ የሚበይን፣ እከሌ ነው እኮ የነገረኝ ብሎ ያን ነገር የሚያስፋፋ፣ ልቡ እንደወሰነለት፣ ልቤ እንዲያውቃል፣ እኔ እኮ በዓይኔ ነው ያየሁት፣ በጆሮዬ እኮ ነው የሰማሁት እያልን እየተንቀጠቀጥን ለእግዚአብሔር ስራ የምንፈርድ ሰዎች ብዙ እንደሆነ አየሁ። ኢየሱስና እኛ በጣም ተራርቀን ነው የሄድነው የምንጓዘው። ዘመኔ አሳዘነኝ፣ ማረኝ አልኩት። ማረኝ፣ በቤትህ ለካ እያጠፋሁ ነው የኖርኩት። ዓይኔ አይቷል። የኔ ዓይን በቃ እንደ ክቡር ክርስቶስ ዓይኑ በለጠ። እዛ በኋላ በፍርሃት በመንቀጥቀጥ እግዚአብሔር ፊት ወደቅኩ። ወገኖቼ፣ ዛሬ እዚህ እግዚአብሔርን የምታገለግሉ፣ ያገለገላችሁ፣ እንደኔ ለረጅም ዕድሜም የቆያችሁ፣ እግዚአብሔር ፊታችሁ ይቁምላችሁ። እግዚአብሔር ስጋ ከነፍስ ከመለየቱ በፊት ፊታችን ይቁም። ዓይኔ እንዳየ አሁን ልፍረድ። ምንድን ነው ድሃ ማለት አልኩት። ድሃ ድሃ ለካ ወንድም ቢበድልህ ሄደህ ውቀሰው፣ እምቢ ካለ ሁለትና ሶስት ውሰድ፣ እምቢ ካለ ለቤተ ክርስቲያን ንገራት፣ እምቢ ካለ እንደ አረመኔና ቀራጭ ይሁንልህ የሚለው ለካ ይሄ ሰው ድሃ ነው። የእግዚአብሔር ቃል እውቀቱ የነፍሱ አልገባውም። የክርስቶስ ፍቅር እርሱን ይቅር እንዳለው ስላላወቀ መሆኑ ገባኝ። ዛሬም በልባችሁ የከበደ ሰው ቢኖርባችሁ ከመጀመሪያው ጥሬ እግዚአብሔር ቤት ለቆያችሁ፣ እግዚአብሔር ቤት ለኖራችሁ፣ ስለ እግዚአብሔር ቤት የምትቆጩ ሰዎች፣ እከሌ ብሎ እከሌ እኮ ያውቃል እኔማ አውቅቻለሁ ምስክር እየቆጠርን የራሳችንን ጠንጋራ ዓይን፣ የራሳችንን ክፉ ልብ ዳኛና ፈራጅ አድርገን የተቀመጥን ንስሐ ልንገባ ይገባናል። አየሁ ዞር ብዬ የ69 ዓመት፣ ከ69 23ን አንሱ፣ በ23 ዓመቴ ነው ጌታን የተቀበልኩት። የ46 ዓመት ጉዞ በጌታ ፊት አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን ነው ነው የሚለው። ወይኔ እድሜያችሁን አስልታችሁ ታውቃላችሁ? ልጅ እኔ እኮ ልጅ ሆኜ ይሄ ትዝ ይለኛል ከምትሉት ቀን ጀምሮ ወይም ዓመት ከ5 ዓመታችሁ ከ4 እስከ 6 ዓመታችሁ እድሜ ጀምሩና ያወቃችሁበትን ከዚያ በኋላ ዓመታችሁን ለ12 ወር፣ 12ን ለ30 ቀን፣ 30 ቀኑን በሺ አባዙትና ስንት ዘመን በዚህ ምድር ላይ በእግዚአብሔር ፊት እንደፈለግን ኖረናል። ግን ማረኝ ሲሉት የሚምር ማረኝ፣ በቃ ማረኝ እኮ ነው። ራስን አውቆ ማረኝ በጣም ትልቅ ሕክምና ነው። ስለዚህ ነገር በእግዚአብሔር ፊት በአምላካችን ፊት አንዷ ቀን ብዙ ናት። ያቺ እንደ ሺህ የምትቆጠር ናት በእሱ ፊት የተሰጠን እድሜ። ስለዚህ በእግዚአብሔር ፊት አፋችን እንዳመጣ ያወራነውን፣ ልባችን እንዳሰበ የፈረድነውን በኋላ አያዋጣንም። ጌታ እስካሁን ተኝታችኋል ሲሏቸው እንኳን ሲላቸው ሐዋርያት መልስ አልሰጡምና ይቺ የተወደደች ሰዓት ናት። በተወደደች ቀን ሰማሁ፣ በማዳንም ቀን ረዳሁ ይላልና እግዚአብሔር ረድቶናል። እኔና ባለቤቴ እግዚአብሔር የሰጠን እነዚህ ልጆች ለተአምራቱ እንጂ በቅንነታችን አይደለም እስካሁን የጠበቀን። አንድ ነገር ግን አውቃለሁ፣ ጌታ ሆይ ብየዋለሁ። በፈረሰው ትዳሬ ላይ ሆኜ አንተን ላክብርህ፣ ደግሞ ተስፋ እንዳልቆርጥ፣ ምክንያቱም እግዚአብሔር የመለያየት አምላክ አይደለም። ማንም ሳይሞት፣ ልጆቻችን ሳይሞቱ፣ እኔም ሳልሞት፣ እሱም ሳይሞት አገናኘን እግዚአብሔር። ለምንድን ነው እንደገና በሰው ፊት ልታቆመን የወደድከው? ከኛ ምን በጎነት፣ በተለይ ከኔ ከክፏ ምን በጎነት አግኝተህ ነው? ለካስ እሱ ምናምንቴዎችን ነው የመረጠው። የሚመካ በእግዚአብሔር እንዲመካ። ስለዚህ እህቶችና ወንድሞቼ፣ በእግዚአብሔር ቤት የቆያችሁ ያገለገላችሁ ሁሉ፣ ትናንትም ነው ዛሬም ነው፣ የዛሬም 20 ዓመት፣ 30፣ 40 ዓመት ኑሩ። ነገር ግን በእግዚአብሔር ቤት ውስጥ ሁልጊዜ ምሕረት እየፈሰሰ ነው የምንኖረውና ስለዚህ ነገር ጌታ ሆይ ብለን ቆም ብለን ዛሬ በዚች ቀን ራሳችንን መለስ ብሎ እንድናይ ነው።
እሺ፣ እግዚአብሔርን በጣም እናመሰግነዋለን። እነሱ እስኪዘጋጁ መናገር ይፈቀድኛል አይደል? እግዚአብሔርን አምላካችንን በእውነት እጅግ አድርገን ነው የምናመሰግነው። I know ብታስቡት፣ በማዬና በአባዬ በኩል ሆናችሁ ብታስቡት ምን ያህል ደግሞ የባሰ ደስ የሚል ነገር ነው አይደለ? እግዚአብሔር ያደረገላቸው ሰባታችንም እግዚአብሔር ጠብቆን፣ በእርግጥም ልጆች አሉን፣ ግን እዚህ ማድረሱ በጣም ታላቅ ደስታ ነው እና እግዚአብሔርን በእውነት እናከብረዋለን።
የድል አርማችን ነው ተብሎ ሲዘመር ክርስቶስ በሞቱና በትንሣኤው ሕይወት መስጠቱን ያላመነች ነፍስ ካለች፣ ዝም ብሎ በሃይማኖት እግዚአብሔርን አውቃለሁ ሌላ ነው። ክርስቶስን ግን በግል አውቀዋለሁ፣ ዕዳዬን ከፍሏል፣ እኔም ለእርሱ ኃጢአቴን እሰጣለሁ ብሎ መወሰን ደግሞ በጣም ሌላ ነው።
በጣም ደስ ይላል በእውነት፣ እግዚአብሔር ይመስገን። ደስ አላላችሁ? እስቲ ለእግዚአብሔር ምስጋና። እግዚአብሔር ይመስገን። ወደ እነሱም ስለተሸጋገረው ዘማሪ እግዚአብሔር እናመሰግናለን። አሁን የሚቀጥለውን ፕሮግራም ለጌታ ያውቃል እሰጣለሁ። እሱ ጋር እንቆያለን።
እንዴት ነው፣ እናምራለን ወይስ? እግዚአብሔር ይመስገን። ብዙ ነገር ልትሉ ትችላላችሁ። ብዙ ነገር ወደ አእምሯችሁ ሊመጣ ይችላል። ምንም ነገር ወደ አእምሯችሁ ይምጣ፣ ምንም አስቡ፣ ምንም፣ የዚህ ሁሉ ነገር orchestrate ያደረገው፣ ያሰካካው፣ ያገጣጠመው ከላይ ሆኖ ማን ነው? ወደ እሱ ክብሩን ወደ እርሱ ስጡ። እግዚአብሔር ይመስገን። ምንም ወደዚህ እንዳታመጡ ምንም ነገር ከእሱ የተነሳ፣ ከእሱ የተነሳ። እግዚአብሔር በልጅነታችን ያዘመረን መዝሙር አለ። ካንተ የተነሳ በሆነልኝ ነገር ከማመስገን በቀር ምን ልንናገር እንችላለን? እግዚአብሔር ይመስገን። ከዚህ በኋላ ያለውን ደግሞ እዛ ጋር ቁጭ ብለሽ ይናገራል። ስንቶቻችሁ በሩ ጋር ስትገቡ ይህንን ብሮሹር እንደወሰዳችሁ አላውቅም። እግዚአብሔር ለምንድን ነው ያመጣህን? የመጀመሪያው ጥያቄያችን ነው። ወደዚህ ምድር ለምንድን ነው ያመጣህን? በሀገራችን በጥሩ ሁኔታ እያገለገልን ነው። ለምንድን ነው፣ ለምንድን ነው ስንል እግዚአብሔር December 12 ነው እሱ መልስ የሚሰጠው አለ። ይኸው እግዚአብሔር ለምን እንዳመጣን በዓይናችን አይተናል፣ በማንጠራጠርበት መንገድ እና እግዚአብሔርን እናመሰግናለን። ዛሬ መቼስ ሰዎች ስለሆንን ሁላችንም መሞታችን አይቀርም። እንዲህ እንዲህ አይነት ንግግር ሲነገረን እኛ ሰዎች ደስ አይለንም እንጂ ሽው ማለታችን አይቀርም ሁላችንም ተራ ተራችን ሲደርስ። ዛሬ እናንተ እዚህ ያላችሁ ሰዎች ለእናትና ለአባቴ ወደ ጌታ ሲሄዱ ባትሸኟቸው እንኳን በዚህ ታላቅ የክብር ቀን በመገኘታችሁ እናንተን እግዚአብሔር ይባርካችሁ። እርስ በርሳችሁ አጨብጭቡ እስቲ፣ አንዳችሁ ለአንዳችሁ አጨብጭቡ። ከዚህ የበለጠ ክብር የለም ለእነዚህ ሰዎች። እግዚአብሔር ይባርካችሁ። እነሱ ወደ ጌታ ከሄዱ አያዩአችሁም። በሕይወት እያሉ ግን እያዩአችሁ ነው ዛሬ። እግዚአብሔር ይባርካችሁ። ጌታ ይባርካችሁ። እግዚአብሔር ያክብራችሁ። ቅድም እንደሱ ሳስብ ነበር። ከሞትኩ በኋላ እኮ ቀብሬ ላይ የሚገኘውን ሰው እያላውቀው። ስለዚህ በሕይወት እያለሁ ማየት ጥሩ ነው አይደለ? አዎ፣ ቪዲዮም ቢቀዳ ጥሩ ነው። ከኔም መጥቷል። ስንቶቻችሁ የእኔና የባለቤቴን ፕሮግራም ትከታተላላችሁ በዩቲዩብ ወይ በምናምን? እናንተም በደንብ ማየት አለብን በኋላ ስለምንሸልማችሁ። ስንቶቻችሁ እየተባረካችሁ ነው? እንቀጥል፣ መቀጠል ትፈልጋላችሁ?
ወደ በር ስትገቡ አንድ ሰው ያዝ አረገኝ፣ ሰላም አለኝና የዛሬዋ ፕሮግራም ግን ታማለች፣ እንዲህ አይነት ነገር አትድገሙ አለኝ። ምኑ እንዳመመው አላውቅም። ይቅርታ ማድረግ ያማል፣ ንስሐ መግባት ያማል። እውነት ነው። ግን ብዙ ተምሬያለሁ፣ ግን የሚያም ፕሮግራም ነው አለ። ፕሮግራሙን እንድትከታተሉት ጋብዛችኋለሁ። በጣም ቀላል ነው። ብዙ app ትጭናላችሁ። የ candy app ትጭናላችሁ፣ የምናምን app ትጭናላችሁ። GNB Ministry app ጫኑ። በየቅዳሜው ፕሮግራማችንን ልክ እንደ text message ታገኙታላችሁ። የሞባይል ቦታችሁን አያጣብብም። ስለዚህ ያንን ታደርጋላችሁ። በይበልጥ ይሄ "I want to be part of GNB Ministry" የምትለዋን እቺ ካርድ በጣም ለእኛ ትጠቅመናለች። በኢሜይል ብትፈልጉ፣ በ text፣ በትዊተር ብትፈልጉ፣ እንደዚሁም የ mailing አድራሻችሁን ከጀርባ ብትጽፉልንና ፖስታችን ውስጥ ከታችሁ ስትወጡ ለአንዳችን ብትሰጡን፣ እግዚአብሔር ቢፈቅድ በየወሩ የምንሰራቸው አንድ አዳዲስ ስራ ልንጀምር እናስባለን። ያንን ስራ ግን በደንብ serious ሆነው ለሚከታተሉ ሰዎች፣ አየር ላይ የምንረጨውን ማንም እንዲያገኘው እንዘራለን። ደግሞ በትክክል በቃ ለዚህ ሰው እያለን እንድንልክላችሁ mailing አድራሻችሁን፣ ኢሜይል አድራሻችሁን ብትልኩልን በየወሩ አዳዲስ ስራዎች እየሰራን ለ GNB family ብቻ የምንልከዋለን። ይህም family የሚለውን የፈለግነው በትክክል እንደው የሚከተሉ ሰዎች የእግዚአብሔርን ቃል በውስጣችን የተቀመጠውን በትክክል address አድርገን ለመላክ ስለምንፈልግ ነው። ሌላው ይሄን አገልግሎት ያለ ገንዘብ ማሮጥ አንችልም። ብዙ ወጪን የሚጠይቅ ነው የሚዲያ አገልግሎት specially። እግዚአብሔር ልክ vision ኑን በውስጣችን ሲያስቀምጥ ጥሩ በሆነ የስልክ ፎቶ ማንሻን የጀመርነው። በቃ እግዚአብሔር ደግሞ ከዛ በኋላ ይቀጥላል። ሌላው ደፍሮ መራመድን እግዚአብሔር ስላስተማረን ነው። ስለዚህ ይሄንንም ደግሞ ይሄንን ministry መርዳት እፈልጋለሁ፣ በጣም vision ኣችሁ ገብቶኛል ካላችሁ በእውነት በነፃነት ደስ ብሏችሁ ይሄንንም እንድታረጉ በፖስታ ውስጥ እየከተታችሁ እንድትመልሱልን እንጠይቃችኋለን። እስከ ዛሬ ድረስ የምናስተላልፋቸውን ዝማሬዎች፣ ፕሮግራሞቹ ላይ የምናስተላልፋቸውን ዝማሬዎች በየአራት አራት ሲዲ እያደረግን፣ አራት አራት volume እያደረግን እናወጣለን። ስለዚህ በ40 ብር ነው የምናደርገው። ስለዚህ ይህንን ministry support ለሚያደርጉ ሰዎች እንልካለን። በየሳምንቱ አዳዲስ የሆኑ ሀሳቦችን፣ ጥቅሶችን፣ idea ዎችን እንደ family የምታወሩበት፣ ከልጆቻችሁ ጋር የምታወሩበት እንጀምራለን። እግዚአብሔር ቢፈቅድና ጤንነት ቢሰጠን ብንኖር በ2016 ደግሞ ልጆቻችን በ English service ሊጀምሩ አቅደዋል። ምክንያቱም በዚህ አገር ብዙ ልጆቻችን በብዙ አይነት ሁኔታ ውስጥ ነው ያሉት። እነሱም አፍላ ዕድሜ ውስጥ ሆኖ እያለፉ ያሉትን ነገር እኛም ይህንን ministry share ማድረግ አለብን ብለው እግዚአብሔር ይህን በልባቸው ውስጥ አስቀምጧል። ስለዚህ እንግዲህ የኢያሱ ችቦ ነው እንግዲህ እየነደደ እየተቀጣጠለ ይሄድ። እግዚአብሔር ይመስገን። ስንቶቻችሁ ዛሬ በነበረን ፕሮግራም ደስ ብሏችኋል? ስለመጣችሁ እግዚአብሔር ይባርካችሁ። በጣም ነው የምንወዳችሁ። እግዚአብሔር ይመስገን።
የሻለቃ ግርማይና የወንጌላዊት ጥሩነሽ የቤተሰብ መዘምራን ታማኝ መሆንህን ጌታ መስክረሃል በሚል ርዕስ ያሳተሙትን ገዝታችሁ በመጠቀም የበረከቱ ተካፋይ እንድትሆኑ ትጋበዛላችሁ። የተዘጋጀው ይህ ዝማሬ በውስጡ አንድ ዲቪዲ እና አንድ የ audio CD የያዘ ሲሆን audio CD ውን በ MP3 format የተዘጋጀ ስለሆነ MP3 በሚያጫውቱ የመኪናና የቤት ውስጥ ማጫወቻዎች እንዲሁም በኮምፒውተር ላይ መጠቀም የምትችሉ ሲሆን ይህንን ለመግዛት በግልና በህብረት እንዲሁም በቤተ ክርስቲያን ማዘዝ የምትፈልጉ በኢሜይላችን gnbministry@gmail.com ብላችሁ ወይም በስልክ ቁጥራችን 773 943 1495 ብላችሁ በመደወል ማዘዝ እንደምትችሉ እናሳውቃለን።
ታማኝ መሆንህን ጌታ